ይዤ ተንበርክኬ አለቀስኩኝ። እኔ አላውቀውም አለች እስካሁን። እና አንዳንዴ እግዚአብሔር የሚያገኘንን ተስፋ በቆረጥንበት ሰዓት፣ ባልደረስንበት ሰዓት፣ በጨነቀን ሰዓት ከእንደዛ አይነት ነገሮች የሚያወጣ አምላክ ብዙ ብዙ ጊዜ
ብርሃን እንዲበራልኝ፣ ግርዶሽ በቃ ከላይ ላይ እንዲነሳ እግዚአብሔር በሱ ተጠቅሞ የእሱን ትምህርቶች ይከታተል ነበር ምናምን ብሎ ሲናገር ሰማውና ያው ኤርሚ በሌለበት ስባርከው ነበር ማለት ነው። እግዚአብሔር ይባረክ። ወንጌል እየሰራ ያለ በጣም ቆፍጣና፣ የማያመቻምች እና ደግሞ ዝም ብሎ በደመነፍስ ሳይሆን እውቀት ያለው፣ የነበረበትም ከዚህ ቀደም የነበረበት ቤተ እምነት ውስጥ በደንብ ያነበበ፣ መጽሐፍትን ያየ፣ መሞገት የሚችል በጣም ጥሩ ጸጋ ያለው ወንድም ነው እና ስላየኋችሁ ደስ ብሎኛል። ተባረኩ። እናንተ ስጦታ ናችሁ።
ዳግሻ ወደ አንተ እንሂድ፣ ወንድማችን ወደ አንተ እንሂድና እስቲ አንተም በመዝሙር ጀምረህ ከዛ ወደምትቀጥለው ትሄድልናለህ። በጣም መወዳቸው ብዙ መዝሙሮች አሏችሁ ሁላችሁም። በነገራችን ላይ እግዚአብሔርን የሰበሰበን ስሙ ይባረክ። Copy link tap tap የምታደርጉ ወዳጆቻችን ከስር ያላችሁ ዛሬ አንላቀቃትም። ጌታ ሲመሰገን የሚውልበት ቀን ነው። ስሙ ይባረክ። የሰበሰበን እግዚአብሔር አምላክ ስሙ ይቀደስ። እንግዲህ ዳግዬ ከዘመርክ በኋላ ወደምትፈልገው ነገር የገጠመን ስታገኝ ሙሉን ንገራቸው የኔን ጉዳይ አደራ።
እሺ፣ ሰላም ልበል። በመጀመሪያ ዮኒዬ፣ ተኪ፣ ፓስተር ተኪ በጣም ወድህ ወዳጄ፣ ቴዲ በጣም ማደንቅ ጋዜጠኛ ወንድማችን፣ ፓስተር ካስዬ በጣም ወዳጄ፣ ኤርሚዬ፣ ታች ያላችሁ ሁሉ ሰላም እያልኩ ነው። በጣም ጌታ ይባርካችሁ። ስላየኋችሁ በጣም ደስ ብሎኛል። እንግዲህ ያንን ነው፣ የነፍሳት መዳን ነው። ለዚህም ነው ደስታ በሰማይ የሚሆነው እና ዮኒዬን አስመልክቶ በጣም በጣም ጥሩ ጊዜ ነው አሳልፈን የመጣ ነው። ያመነ ሲጠመቅ ለማየት ሄደን ያንኑ ተከታትለን በአብ በወልድ በመንፈስ ቅዱስም ተጠምቆ ይህንን የክርስቶስን ከቻለ ብቅ ይላል። Okay፣ አንድ ቃል ላንብብና አንድ ዝማሬ ልዘምር፣ ከዛ ወደ ወንድሞቻችን እንሄዳለን። አንደኛ ቆሮንቶስ ምዕራፍ 6 ላይ ያለውን በጣም በጣም እኔ ሁሌ live እገባለሁ። Almost every day ነው የምገባው እና ይሄንን ቃል ባገኘሁት አጋጣሚ ሁሉ መናገር እፈልጋለሁ፣ ማወጅ እፈልጋለሁ፣ ማንበብ እፈልጋለሁ። ምክንያቱም እዚህ ውስጥ በጣም ትልቅ ትልቅ ሚስጥር አለ። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 9 ጀምሮ ያለው ላንብበው። ክፍሉን የምታውቁት ታውቁታላችሁ፣ ለማያውቁት ሀሳቡ ግልጽ እንዲሆን ሁለት መስመር ነች፣ ላንብባት። ሁለት verse ነው። ወይስ አመፀኞች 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 የእግዚአብሔርን መንግስት እንዳይወርሱ አታውቁምን? ይላል። ከዛ አትሳቱ፣ ሴሰኞች ቢሆን ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። ከዚህ ውስጥ ምንድን ነበር ህይወታችን ትላንትና? የራሳችሁ እናንተ ታውቃላችሁ። መቼም አንዱን ነበርን ከዚህ ውስጥ። ቁጥር 11 ላይ እንደዚህ ይላል፣ ከእናንተም አንዳንዶቹ እንደነዚህ ነበራችሁ ይላል። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችንም መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል። ትታጠባላችሁ፣ ትቀደሳላችሁ፣ ትጸድቃላችሁ ሳይሆን ታጥባችኋል፣ done፣ ተቀድሳችኋል፣ done፣ ጸድቃችኋል። ብርሃኑ የሚደንቅ ነው፣ ጨለማው አይደንቅም። ለዚህ ነው መጽሐፍ ቅዱስ ላይ ከድቅድቅ ጨለማ ወደሚደነቅ ብርሃን ያለው። ይደንቃል ብርሃኑ። አሁን ያለንበት ብርሃን በጣም ይደንቃል። ከኛ የተነሳ አይደለም። ቅድም ተኪ የተወሰነውን ሀሳብ ሲነካው ነበር። ከኛ የተነሳ አይደለም። ታጥባችኋል ሲለን አሜን ነው። ከኛ የተጠበቀው የተገኘው ምላሽ አሜን ብቻ ነው። ተቀድሳችኋል ሲል አሜን ነው። ጸድቃችኋል ሲል አሜን ነው። አንዳንድ ሰዎች ግራ ይገባቸዋል። ይሄ አሜንታችን ትንሽ ጥያቄ ይፈጥርባቸዋል። እንዴ እንዴት ይላሉ። አሁን ዳጊን በተለይ የሚያውቁት ሰዎች በጣም ይገረማሉ። ሰፈር ላይ የሚያውቁኝ፣ ትምህርት ቤት ላይ የሚያውቁኝ፣ ስራ ቦታ የሚያውቁኝ፣ በህይወት ምልልስ የሚያውቁኝ ሰዎች ድካሜን ስለሚያውቁ፣ ብርታቴን ስለሚያውቁ ጸድቀሃል የሚለው ነገር ዳጊን ይመጥናል ብሎ አያስቡም። ወይ ተኬን ይመጥናል ብሎ ወይ ሌሎች ወንድሞችን ይመጥናል ብሎ አያስቡም። ግን አዎ ልክ ናችሁ፣ ከኛ የተነሳ አይደለም።
እኛማ ታሪካችን እኮ ቅድም ተጻፈ። ከቁጥር 8 ጀምሮ የተጻፈው የእኔ ታሪክ ነው። ምናልባት ያንቺ፣ ምናልባት ያንተ ታሪክ ነው። አሁን right now ግን አጠበን። ካጠበን በኋላ ንጹህ ነን ማለት ነው። የታጠበ ነገር ንጹህ ነው። ስለዚህ ንጹህ ነኝ ሲል የተመካ አይደለም። ተቀድሰሃል ሲባል ቅዱስ ነኝ ሲል ከኔ አይደለም። እኔማ ልክ ናችሁ የምታውቁኝ ዳጊ ነኝ፣ ያተራው ዳጊ ነኝ። ይሄ ክብር የማይገባኝ ዳጊ ነኝ። አሁን ከወንድሞች ጋር ቁጭ ብዬ ልናገር የጌታን ፍቅር ላወራ የማይገባኝ ሰው ነኝ። ግን ይደንቃል፣ ብርሃን ይደንቃል። ጨለማው አይደለም የሚደነቅ የተባለው እና የሚደንቀውን ብርሃን ነው የምንናገረው everyday ስለሚደንቀው ብርሃን ነው። ስለዚህ ብርሃን ስለሆነው፣ መንገድ ስለሆነው፣ ህይወት ስለሆነው፣ መድህን ስለሆነልን ጌታ መናገር እንፈልጋል እና ታጥበናል። ስለዚህ ከታጠብክ ታጥቤያለሁ ማለት አትፍራ። ከተቀደስክ ተቀድሻለሁ ማለት አትፍራ። ከጸደቅክ ጸድቄያለሁ ማለት አትፍራ። ደሙን ያላፈሰሰ አልሰበኩም። So I encourage you፣ ይሄ ጌታ ዛሬም ደሙ ሊያጥባችሁ ይችላል። ይኸው ምስክር ከፈለጋችሁ እዚህ ጋር ተገኝተናል። Deserve የማናደርግ የማይገባን ታናናሽ ሰዎችን እኛን ካጠበ እርግጠኛ ነኝ እዚህ ቤት ብዙ ሰው አለ ከኔ የተሻለ ሰው። እንዲያውም ሁሉም ሰው ከኔ ይሻላል ብዬ ነው የማምነው። ስለዚህ እኔን ካዳነ፣ ለእኔ ከራራ፣ ወንድሜ ለአንተ የማይራራበት የለም። ከኩነኔ ውጣ። ወድሃለሁ፣ ወድሻለሁ። በፍጹም ቅንነት ነው ይህንን የተናገርኩት። በጣም አከብራችኋለሁ። አሁን አንድ ዝማሬ ብቻ ልዘምርና ኤርምዬ፣ ፓስተር ካስዬ ይቀጥሉ። Love you guys። እሺ፣ ምናልባት ቴዲ ደግሞ መጠየቅ የሚፈልገው ነገር እኔንም ካለ ጠይቆኝ በኋላ ላይ።
ቴዲማ ዝም አይልም አባት።
ምናልባት እድል ልስጥና ከዛ ዘምሬ ልጨርስ። ቴዲ አንድ ጥያቄ።
በነገራችን ላይ ኤርሚሻዬን ሌላ account ኡን ለተባረከ ሰው ሰጥቶ ነው። በዚህ አጋጣሚ follow እያደረጋችሁ እሱም የሚነግረን ድንቅ ቃል አለ። ብዙ ሰዎች በሱ ብዙ ድንቅ እየተሰራ ነው። እሱ ላያውቀው ይችላል። ግን አደራ follow እያደረጋችሁ፣ የኤርሚሻ page ይሄ ነው። Follow እያደረጋችሁ ወደ ዳጊ እንመለስ። አይፋታም ኤርሚ ቴዳ። ስለዚህ ወደ እሱም እንሄዳለን። ተባረኩ።
ለቴዳዬ ከዛ በኋላ ልዘምር። ኤርሚዬ የሚቀጥሉ ፓስተር ካስዬ ተክዬ እንግዲህ እንትኑን ቀየር ነው። I'm sorry። ተባረኩ፣ ወዳችኋለሁ።
ዳጊ ስላየው በጣም ደስ ብሎኛል። በነገራችሁ ላይ አሁን የተናገረው ንግግር በዝማሬዎች ውስጥ ያካትተው ነው። እኔ ምን ያህሎቻችሁ ልብ ብላችሁ ከሆነ መዳኔ ገረመኝ የሚል መዝሙር አለው። ገረመኝ መዳኔ የሚል መዝሙር አለው እና ሰዎች የህይወት ልምዳቸውን ይዘምራሉ፣ የእግዚአብሔር ቃል ይዘምራሉ፣ እንዲሁም ደግሞ ይኖሩታል፣ ይናገሩታል። እና በሞገስ ከሚዘምሩ ዘማሪዎች መካከል አንዱ ዳጊ ነው። ብዙ ጊዜ እናገራለሁ። እንዲሁም የተወደደች እህት አለችው ዮኒ ታውቃለህ፣ ሁላችሁም ታውቃላችሁ። ቃል ኪዳን ጥላሁን በጣም የማከብራት፣ መዝሙሮቿ በጣም የምባረክ። ስለ እናንተ እግዚአብሔር የተመሰገነ ይሁን። ይህ ትልቅ ነገር ነው። ፓስተር ካሳሁንንም እንደዚሁ ከዚህ ቀደም በተደጋጋሚ ጊዜ ያው ወዳጄ ነው፣ በጣም ማከብረው የእግዚአብሔር ሰው ነው። የተለየ መገለጥ ያለው ሰው ነው። ፓስተር ካሳሁንን ሳስብ ሁልጊዜ በአእምሮ የሚመጣው የማርቆስ ወንጌል ነው እና የማርቆስ ወንጌል ላይ ያስጣል። ይገርማል። አንዳንድ ጊዜ ሰዎች በልባችሁ ምን እንደሚያስቀምጡ አታውቁም። የሆነ ሰዓት የሚናገሩት ንግግር፣ የሚሰብኩት ስብከት እናንተ ላታዩቸው ትችላላችሁ። እስከ ሕይወት ዘመናችሁ መጨረሻ ግን ሰውየውና ቃሉ በውስጣችሁ ይቀመጣል። ለምሳሌ ማረሳቸው ብዙ የእግዚአብሔር ሰዎች አሉ። በጨረፍታ ሰምቻቸው የሐዋርያት ስራዎችን part የሰበከ ሰውዬ እስካሁን ድረስ ከልጅነት እስካሁን ድረስ ማረሳው ሰባኪ አለ፣ ዘማሪ አለና ስላየው ደስ ብሎኛል። ተናገር እውነቱን ኤርሚን በጣም የምወደው ማከብረው ሰው ነው። ሰዎች ቁም ነገርን እያዋዙ፣ እኔ ቁም ነገርን እያዋዙ በመናገር አምናለሁ እና የሰው ልጅ ፈገግ ሲል እያደመጠህ ነው ማለት ነው፣ ወይም ደግሞ ያደመጠውን አይረሳም ማለት ነው እና ፈገግ እያደረገ የሚናገር ሰው ነው ኤርሚ። I think ከዚህ በፊት አንድ አስተያየት ሰጥቼ ነበረ በኤርሚ ጉዳይ ላይ። ስላገኘሁት በጣም ደስ ብሎኛል። በጣም የምወደው የማከብረው የእግዚአብሔር ሰው ነው። እግዚአብሔር እድሜና ጤና ይስጠን። ምናልባት አንድ ማነሳው አጭር ጥያቄ ለዳጊ፣ ምናልባት በመንፈሳዊ ሕይወት ውስጥ የተፈተንክበት አጋጣሚ ይኖራል እንደማንኛውም ሰው እና በምን ጥበብ አለፍካቸው? ሰዎች ፈተናዎችን፣ መሰናክሎችን በአንዳንዱ ከልብ ወለድ ባነበበው መጽሐፍ ወይም ደግሞ ከዓለም ባገኘው እውቀት መሰናክሎችን ይሻገራል እና እንደው በህይወት የገጠሙ ፈተናዎች ይኖራሉ እና ልዩ ልዩ ሁኔታዎች ሲገጥሙ እንዴት ነው የምታልፋቸው? ቶሎ በ mind ሊመጣው ነው ምንድን ነው? ከዚህ ጋር አያይዘን ቃልም ካለ የምትነግረን ለማለት ያለው ችን መልስልና ወደ ዝማሬ ትሄዳለህ። አላብዛለሁ።
እሺ ቴዳዬ፣ ያው እንደተለመደው በጣም መልካም ጥያቄ እንደጠየቀው ጌታ አብዝቶ ይባርክ። የመጀመሪያው challenge አለበት ወይ ክርስቲያን የሚለውን መተማመን አለበት፣ መተማመን አለበት። እንዴት ያልፈዋል ከሚለው በፊት። እና አዎ፣ ክርስቲያን challenge አለበት። በአንድ ወቅት ከኢየሱስ ጋር በታንኳ ሲሻገሩ ኢየሱስ ባለበት ታንኳ ዙሪያ ማዕበል ተነሳ እና በጣም ይገርማል። እንዴት ኢየሱስ እያለ ማዕበል ይነሳል? እንዴ ሰው የጌታ ሆኖ እና ከጌታ ጋር ሆኖ ማዕበል አለበት እንዴ? አዎ አለበት። ኢየሱስ እያለ ማዕበል አለ። እንዲህ አይነት ወንጌል መነገር አለበት። እውነት እውነቱ ፍርጥ ተደርጎ መናገር አለበት። አልጋ በአልጋ ነው መንገዱ የሚባል ነገር የለም ክርስትና ላይ። የክርስቶስ በስጋ በተመላለሰ ጊዜም የነበረበትን challenge ስታስብ አልጋ በአልጋ አልነበረም የእሱም አገልግሎት የሐዋርያትም አገልግሎት። ስለዚህ challenge እንዳለ መተማመን አለብን። ግን ደግሞ challenge እንዳለ ብቻ ነው የሚያምነው አንዳንድ ሰው፣ መፍትሄም እንዳለ ደግሞ መተማመን አለብን። ኢየሱስ በቤታችሁ፣ ኢየሱስ በታንኳችሁ ካለ ደግሞ ማዕበሉን የሚገስጽ አብሯችሁ አለ ማለት ነው። ለዚህ ነው አንድ ነገር ከአንደበቴ የማይወጣው። ቤተሰቦቼ በተለይ ማለት የስጋ ቤተሰቦች ያውቃሉ። የፈለገ ብታርደኝ ስንፍናን አላወራም። ስንፍናን አለማውራት ማለት ምንድን ነው? አለቀልኝ፣ ስጠፋ አይገድህም፣ በቃ ይኸው ነበር የኔ መጨረሻ ምናምን የሚሉ ቃላቶች እኔ ከኔ አይወጡም። ለምን ብትለኝ ቅድም እንዳልኩት ከትምክት ሳይሆን በታንኳ ያለውን ስለማቅ፣ ችሎታውን ስለማቅ፣ ለእሱ የማይታዘዝ ንፋስ፣ ለእሱ የማይታዘዝ ወጀብ ማዕበል እንደሌለ ስለማቅ ከሱ አንጻር challenge ኦቼን አልፈራቸው። የሉም ብዬ አልዋሽም፣ የሉም ብዬ አልሰብክም፣ የሉም ብዬ expect አላደርግም። እንዳሉ አውቃለሁ። ግን የሚያረጋጋኝ ምንድን ነው? በቤቴ፣ በታንኳዬ፣ በህይወቴ ከንትን ማጥ ያወጣኝ የትላንቱ ወዳጄ ዛሬም ከኔ ጋር አለ። ትላንትና በቃ አሁን እዚህ ጋር በቃ ሰው ሲል እኔ አልልም፣ by the way ብዙ ጊዜ አልልም። የክፉ ቀን ቀጠሮ የለኝም። በዚሁ ይህንን አያይዤ ልናገር። አንዳንድ ሰው ቀጠሮ አለ። ለክፉ ቀን ብሎ የገዛው ነጠላ አለ። እከሊት ብትሞት እከሌ ቢሞት ብሎ የገዛው ነጠላ አለ። የገባው ድር አለ። የተዘጋጀበት ጉዳይ አለ። እኔ ምንም ለክፉ ቀን ዝግጅትነት የለኝም። ለዚህ ነው መሰለኝ ብዙ አይጎበኘኝም ክፉ ቀን። ያው እንደ ቀጠርከኝ በተቀጣጠርነው መሰረት ብሎ አይመጣም ክፉ ቀን እኔ ጋር። ያው ተቀጣጥረን የለ እየጠበከኝ አይደል ምናምን አይለኝም። ምንም ቀጠሮ የለኝም። ግን ክፉ አያገኘኝ ብዬ ደግሞ አልመጻደቅም። ክፉ መንገድ ላይ አይመጣም ብዬ አልመጻደቅም። ግን አልበላም፣ አልያዝም። ጥሶ የሚያወጣ የጌታ ጸጋ፣ የጌታ presence፣ የጌታ ሕልውና ከኔ ጋር አለ ብዬ አምናለሁ። ቅድም እንዳልኩት ያው እምነት ነው እንግዲህ ክርስቲያንን survive እንዲያደርግ ያደረገው። ይሄ trust በጌታ ላይ ነው survive እንዲያደርግ ያደረገው እንጂ የሚያውቁት እኮ መሬት ላይ ነው ኢየሱስን እኮ። ከዛ ፊት እኮ አያውቁትም ኢየሱስን። እና የመሬቱ ጌታ ለካ የውሃ ላይም ጌታ ነው፣ የማዕበል ላይም ጌታ ነው ለካ። እዛ ጋር እኮ ታምር ሲያደርግ አይተውታል፣ ግን እዚህ ጋር አያውቁትም። ግን በማታውቁት challenge ኦች መካከል፣ አዳዲስ በሆኑ challenge ኦች መካከል trust እና በማላውቀው አዳዲስ አሁን የትላንት አይነት ላይ ገጥማችሁ ይችላል እና ኢየሱስ ረድቶኛል ከሁሉ አብልጦ፣ ከፍቶ አዲስ ምዕራፍ ታሪክ ለውጦ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዝክ? አቤት ምሕረት የገነነለት፣ አቤት እንደኔስ ማን በዛለት? አቤት እንደኔ ማንን ረዳ? አቤት እንደኔ ማንን አገዝክ? አቤት ምሕረት የገነነለት፣ አቤት እንደኔስ ማን በዛለት? ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። ልማድ ነው ከፍ ማድረግ ከብረ የምታከብር፣ ትቢያ አራግፈ መሸላለም ማብቃት ለቁም ነገር። ስንቱ አረፈ እፎ ያለ ወደ አንተ ሲጠጋ፣ አመለጠ ባንተ ጉልበት ከጠላት መንጋጋ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። አስታውሳለሁ ከምን እንዳነሳኝ፣ ሁሉም ሲጠየፍ እያየ ሲያልፈኝ፣ ቁስሌን ጠራርጎ እምባዬን ሲያበስ፣ አስቦ እኮ ነው እዚህ እንድደርስ። ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ፣ ውለታው በዛ ጌታ፣ ውለታው በዛ፣ ውለታው በዛ ኢየሱስ፣ ውለታው በዛ። ተባረኩ፣ ወዳችኋለሁ። ክብር ለኢየሱስ ይሁን።
አሜን። አንድ ትደግመናለህ፣ ትለያለህ። በጣም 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 ፈታ ያለ ሰው ነው። እነዚህ ሁለቱ በተለይ አይ ከተማም ልጆች ስለሆኑ ነው መሰለኝ ፍትት ያሉ ፈታ ያሉ ናቸው። ትግባባለህ በቀላሉ ከነሱ ጋር እና እጅግ አድርጌ ነው። እንትናም በክብር ነው የምትወዱት፣ ተኬን በክብር አክብረ፣ ከእነሱ ጋር ግን እንደፈለግ ፈታ ብለህ መጨዋወት የምትችል ወዳጆቼ ናቸው። ካስዬ እጅግ አድርጌ የምወድነት ታውቃለህ። ከበፊትም ነው፣ አሁን የመጣ ነገር አይደለም። በጣም የተወደድክ የምንወድ ወንድማችን፣ በጣም active፣ በጌታ ጉዳይ ላይ ብዙ እየተባላችሁ፣ ብዙ ትችት፣ ብዙ ውርጅብኝ እየተወረደ ጌታን ከማገልገል ግን ንቅንቅ ያላላችሁ ወዳጆቼ እጅግ አድርጌ ነው የማመሰግነው። እንኳን ደህና መጣ ካስዬ። አንተም የምትለውን ቃል ሰምተን ከዛ በኋላ ቴዶም የሆነች ጠብ የሚያደርገው ነገር አለ፣ የታወቀ ነው። ከዛ ወደ ዝማሬ እንሄዳለን። ተባረክልኝ።
Thank you so much ዮኒዬ፣ እንደዚሁ ደግሞ ተኬ፣ ኤርሚዬ፣ ዳጊ፣ ቴዳዬ እንዴት ናችሁ? እታችም ያላችሁ ወገኖች እንግዲህ ወደ 6,000 ምናምን ሰው አብሮን አለ። አንድ ስቴዲየም ላይ ነን ያለነው ማለት ነው። እግዚአብሔር ይመስገን። እና እኛ በአነስተኛ አዳራሾች ውስጥ ቤት ጠበበን፣ አዳራሽ church እናስፋ ምናምን ሲባል እግዚአብሔር ቲክቶክን አመጣና በሺዎች በቃ የማይጣበብ ቤት ምናምን ነገር አድርጎ እንዲህ አይነት platform ስለሰጠን እግዚአብሔርንም እጅግ አድርጌ አመሰግናለሁኝ። It's a great gift, great opportunity። እና እንዲህ ደግሞ ዮኒ ደግሞ ለዚህ አይነት ትልቅ platform ትልቅ host ሆነ ትልቅ የእግዚአብሔር ሀሳብ፣ ምክሩ፣ መጽናናቱ እንዲህ ያለ testimony ዎች የሚተላለፉበት፣ encourage ሰዎች የሚሆኑበት፣ positive vibe በደንብ ዓለምን እንዲያጥለቀልቃት ከዛ የ negativity ወይም ደግሞ የዛ በጣም ጥሩ የሚመስል፣ አራድነት የሚመስል፣ በጣም ምርጥ የሚመስል፣ king የሚያስብል አይነት ነገር wrongly ማለት ነው። King የሚያስብለው ነገር አሁን ወጥተህ ደግሞ ትክክለኛውን crown አርገህ፣ ትክክለኛውን ጌታ አግኝተህ፣ ትክክለኛውን መንገድ ይዘህ፣ ትክክለኛውን ቋንቋ እየተጠቀምክ፣ በትክክለኛው መንፈስ እየተመራህ እንዲህ ባለ ሁኔታ ደግሞ ለዚህ ትልቅ የወንጌል አገልግሎት ግብአት ያደረገ እግዚአብሔር ይባረክ። በጣም እግዚአብሔርን እጅግ አድርጌ አከብራለሁ።
እንደዚሁ ያው ቴዶዬን በጣም እወደዋለሁኝ። አንድ ቀን ራሱ እኔ ሁሌ ሰማዋለሁ የእሱን ይሄ የ debate ፕሮግራሞቹን ምናምን። He knows how to handle perfectly እና very mature, knowledgeable, wise እና he knows how to administrate every person። እሱ ጋር ሲመጣ ቁፍጥን ብሎ የሚናገረውን ማወቅ እንዳለበት ገብቶት ከዛ ከተሰጠችው ውልፍት ሳይል ያንን platform እና ቤቱን አክብሮ የሚወጣበት the only platform that I have ever seen በዚህ እሱን ቴዶን ያየሁት። I have a big respect ቴዶዬ ለአንተ። እና አንድ ቀን ደግሞ ሲሰማም ሲያነጋግር ብቻ ሳይሆን ሲሰማም አድማጭ ነው። አንዳንድ ሰዎች ሰሚ ይመስላሉ፣ ግን አድማጭ አይደሉም። ጭንቅላታቸውን ብቻ ነው የሚወዘውዙ። እሱ ግን ሰሚ ብቻ ሳይሆን አድማጭ ነው። እና የማርቆስ ወንጌል ምዕራፍ 2ን አንድ ቀን እንደዚህ ብለህ የሰበከውን ከዓመታት በፊት ሰምቼ ብሎ ከፊራ ጋር ነው መሰለኝ አይደል ቴዶዬ? እና ሲነገርከኝ መንገድ እንደገና እንደዚህ ብዬ አስተምሬ this is really amazing ብዬ ከዛ knowing your circle, knowing your friends, supportive ናቸው ወይ? እና በ circle ኣችን ውስጥ ቅድም ዳጌ ሲል የነበረው አናስነካም ተኬን በቃ እንዳለው circle ህን ስታውቀው ከሽባነትህ የሚያወጡ ሰዎችና ኢየሱስ ጋር አድርሰው walk እንድታረግ የሚረዱ ሰዎች ይኖራሉ ብሎ ማርቆስ 2ን እኔ ያስተማርኩትን እንደዚህ ብለህ አስተማርክ እና ከዛ ጊዜ ጀምሮ circle ኤን መለየት ጀመርኩኝ። ሰውየው ምንም አላወራም፣ ሽባ ሰው ነው፣ አንድም ነገር አልተነፈሰም። ግን እነዛ ሰዎች ግን በገመድ አውርደውት opinion ሳይሰጥ ሳይለምን ግን ይሄ ሰው መራመድ አለበት፣ walk ማድረግ አለበት፣ disability ው መጥፋት አለበት ብለው አምጥተው ኢየሱስ ጋር አስገቡት። በር በተዘጋበት በር ሰርተው በጣራ በኩል አምጥተው። እና ያንተን circle ማወቅ፣ ጓደኞችህን ማወቅ ወሳኝ ነው የሚለውን ትምህርት ተማርኩኝ። አንተ አስተማርክ ሲል really አልኩኝ በቃ። እና real አድማጭ መሆኑን ያኔ አወቅኩኝ። ሁሌም እከታተለዋለሁኝ፣ ግን ገረመኝ። እኔ ራሴ የማላስታውሰውን ትምህርት ነው ያስታውሰኝ። ዳግዬ ያው he's legend እና ከልጅነታችን ጀምሮ እሱን ስንሰማ በእውነት እግሮቹ ስር ቁጭ ብለን ስናዳምጥ ነው ያደግነው። እና ዳጊዬ ከልጅነታችን ጀምሮ በጣም በሚገርም ሁኔታ እና በጣም አስደናቂ ነው። እንግዲህ እኔ ልጅ ነበርኩ እንደኔ ማን ነው ሲዘመር እና
ወዳጆች ናቸው፣ እየተላላሱ ነው። በነገራችን ላይ ይህ እንድታቁልኝ።
ምንድን ነው እንዲህ የሚያለመልመው ሁልጊዜ እንደዚህ አይነት ፊት ነው ያለህ እያሉ comment ላይ ስሰማ ነበር። እና ያው እኔም ከልጅነቴ ጀምሮ ሳውቀው እንደዚሁ ነው፣ እንደዚሁ ነው። በጸባይም በእድሜም ረጋ ብሎ ነው የሚሄደው እና በንግግርም ረጋ ብሎ ነው የሚሄደው እና ቸኩሎ እድሜ አይቆጥርም እና ለዛ ነው እና በጣም ተኬ በጣም የምወደው ሰው ነው። ኤርሚ ያው ኤርሚዬ የታወቀ ነው። በጣም በጣም ነው የምወደው። እንደዚህ አንዳንድ ቀን ስንደዋወል ሁሉ በነገራችን ላይ በጣም ዘማሪ ነው ኤርሚ። ድምፁ አሁን ስትመጣ አዘምረሃለሁኝ ብዬ ስቱዲዮ አስጎብኝቼዋለሁኝ በቪዲዮ መዘመር አለብህ ብዬ። ይሄ የቀደሰ ጉሮሮ ታውቃለህ። በጣም በቃ ይኸው ተኬ ለዘላለም ካሁን በኋላ በቀጥታ ቢዘምር አያቆምም። እና ኤርሚም ልክ እንደዛው በጣም የሚገርም አይነት ድምፅ ነው ያለው። አንዳንድ ቀን ምናምን ነገር ተንስኡ ለጸሎት ባለበት ተንስኡ ለመዝሙር ቢል በጣም የሚደንቅ ነገር ነው የሚያመጣው እና እሱን አዘምረዋለሁ። You will see it። እና በቴሌግራም ሁሉ አለበለዚያ ልከህ መዝሙሮቹን እዚህ ይቀናበርልሃል ብዬ ነግሬዋለሁኝ። እግዚአብሔር ረዳኛል። በቅርብ የእሱን መዝሙር አሰማችኋለሁ ማለት ነው። ጌታ ይመስገን። እና ሌሎቻችሁም ተባረኩልኝ። ተኬ እንግዲህ ያው እንዳልከው በሚገርም ሁኔታ በጣም ስለምወደው ድምፁን ሁሉ አስመስል ነበር። አንድ ገጠመኝ እንደውም ልንገራችሁ። አሜሪካን ሀገር ሄደ። በጊዜው ቶሎ አይመለስም ነበር። ለኤልሻዳይ ቴሌቪዥን እኔ፣ ዳጊ፣ ጉቱ፣ ተኬ ምናምን ሆነን collection ሰራንላቸው እና በዛ ሽያጭ ገቢው ለኤልሻዳይ ቴሌቪዥን ማቋቋሚያ እንዲሆን። ከዛ በኋላ ተኬ አዝማችና አንድ ቁጥር ነው ምናምን ነገር ዘምሮ ሳይጨርሰው ነው የበረረው። ከዛ ስቱዲዮ ገባንና ምን ይሻላል ተባለ። ምን ይሻላል እና የዛኔ በቴሌግራም መላክ አትችል፣ በምን በቃ ድምፅ መላክ አይቻልም። ከዛ በኋላ ምን ችግር አለው፣ እኔ ቁጭ ተኬን አርጌ አንድ ዜማ ልስራለት፣ ከዛ በኋላ ቁጥር ግጥም ልጻፍለት፣ በተኬ ድምፅ ልዘምረውና ከዛስ በእኔ ድምፅ ደግሞ አጅበዋለሁ አልኩ። ከዛ በኋላ really አለኝ አቀናባሪው። ገባሁ፣ በተኬ ድምፅ ዘመርኩት፣ ግጥም እዛው ጋር ጻፍኩ። በጣም አሪፍ የሚባል ግጥም፣ ልክ ተኬ እንዋደዳለን ስንባባል የምናደርገው እና አንዳንዶች መድረክ ላይ ሲያዩ፣ ሰው መሀል ሲያዩ ምናምን ነገር ኦ ወንድሜ፣ ኦ የእግዚአብሔር ሰው ይሉህና ዞር ስትል የዚህ ሀገር ሰው ይሉሃል። ኦ የእግዚአብሔር ሰው ምናምን አባቴ ነው ይሉህና ዞር ሲል አባው ይሉሃል። እና የራሳቸው አላቸው፣ ከጀርባ behind your back አላቸው ብቻ ሌላ መልክ። እና በእንደዛ አይነት በሌለበት፣ ግብዝነት በሌለበት ፍቅር ተዋደዱ ስለሚል ማለት ነው። ግብዝነት በሌለበት ፍቅር፣ ታይታዊ ባልሆነ፣ ይሄ ለመድረክ ግብአት፣ ለ image building ግብአት ባልሆነ ፍቅር ስንዋደድ እንደዚህ ያህል እርምጃዎችን እንሄዳለን ልልህ ነው። ተባረኩልኝ ዮንዬ።
ቴዶ እኔ ጋር እንግዳ አቅርቤው
ወዲያው የሚያቀብለው ስለ
እኔ ጋር ቀርበ ካስዬ በደንብ ተወያይተን ደስ የሚል ጊዜ 6-7 ሺህ ሰው ባለበት ተወያይተናል። ይህን አጋጣሚ ደግሞ ከቴዶ ጋር አላገኛችሁም እና ወደ ቴዶ የላኩት ምክንያት ይሄ ነው። እኔ ደግሞ
ተቀጣጥረን ነበር። ቴዶዬም በዚሁ እንደውም ይቅርታ ጠይቀዋለሁ። ከቴዶዬ ጋራ ተቀጣጥረን በአንድ ወቅት ላይ እኔ በግል ሚዲያ ላይ በማቀርበው የ interview ፕሮግራሞች ላይ ያየውን ነገር ቴዶም እናውራበት እስቲ ካስዬ በዚህ ጉዳይ ላይ ብሎኛ፣ ከዛ በኋላ እሺ ብዬው በቃ እኔም busy ሆንኩኝ ወይም ደግሞ ሚዲያ ግብአቱን ፈራው ልበል፣ በምን ብቻ እንደሆነ አይታወቅም። በዛ ምክንያት ተቀረ እንጂ በኢትዮጵያ ውስጥ በነበረው የግብረ ሰዶማውያንን የመቃወምና ኢትዮጵያም ደግሞ በዛ ውስጥ እጆቿ involve እንዳያደርግ ለተወካዮች ምክር ቤት ባቀረብነው የፊርማ ማሰባሰብ ፕሮግራም interview ምክንያት እናውራበት እስኪ ይሄንን ጉዳይ ብለን
መድረክ ላይ አትቆሙም። እንዲህ አይነት ነገር ሰምተህ ታውቃለህ? እኔ ስለምሰማ ነው እና እስቲ እንደው ባገኛችሁ ብጠይቃችሁ ብዬ ከማስባቸው ነገሮች መካከል አንዱ ነው እና እስኪ ምን ትላለህ ካስሽ?
በአጭር ቃል ለመመለስ የአገልግሎት ተቃርኖ ይኖራል ወይ? አዎ። የአገልግሎት ህብረትስ አለ ወይ? አዎ። ሁለቱም የሚታዩ የነበሩ ያሉና ወደፊትም የሚኖሩ ጉዳዮች ናቸው። ሁለቱም በአብሮነት የሚሄዱ ናቸው። ይህንን የምልበት ምክንያት ምንድን ነው? አንዳንድ ጊዜ ፓስተሮች pastoral gift ብቻ ወይም የማስተማር ብቻ ስጦታ ካላቸው ትኩረታቸውን ወስደው ርዕስ ይዘው body ይባላል ይሄ የስብከት አገነባብ፣ ከዛ conclusion ይባላል መደምደሚያ። ከዛ በኋላ ልክ በዚህ መንገድ structural የሆነ ትምህርት ለማስተማር እና አካሉን ወይም ያንን ቤተ ክርስቲያን በሚያስፈልገው አቅጣጫ አንዳንድ ጊዜ ከቤተ ክርስቲያኒቷ መሪዎች ምሪት እና ከመንፈስ ቅዱስ ምሪት ተቀብለው በዚህ ጉዳይ ብታስተምሩልን ህዝባችን ሊታነጽ ይችላል። ለምሳሌ የትዳር ትምህርት ሊሆን ይችላል። ለምሳሌ የእጮኝነት ትምህርት ሊሆን ይችላል። ለምሳሌ የቅድስና ትምህርት ሊሆን ይችላል። ለምሳሌ ስለ መንፈስ ቅዱስ ሊሆን ይችላል። ለምሳሌ እግዚአብሔርን ቃል፣ የጊዜ አጠቃቀምን፣ የተለያየ አይነት constructive የሆኑ ትምህርቶችን አስተምሩልን ተብለው ይመጡና ያንን ትምህርት ደርዝ ባለው መንገድ ያስተምራሉ። ሌላው ግን አሁን prophetic gift ወይም ትንቢታዊ የፈውስ አገልግሎት ያላቸው ሰዎች ደግሞ መጥተው prophetic declaration ይባላል። ይሄ ትንቢታዊ አዋጅ ይሆንና እግዚአብሔር እንደዚህ ያደርግልሃል፣ በዚህ ጊዜ እንዲህ ይሆንልሃል፣ ይሄን ዓመት ቅድም ተኬን ስትጠይቀው የነበረው አይነት አዋጃዊ ንግርቶችን በማብዛት ከዛ motivate ያደርጋል። Easily emotional የማድረግ አቅም አለው። እንደዚህ አይነቱ declarational teaching ወይም preaching የሚባለው ያ በሚሆንበት ጊዜ ጉባኤዎች በጣም ይነቃቃሉ። በጣም ሰዎች ለነዚህ ሰዎች የበለጠ attention፣ የበለጠ ትኩረት፣ የበለጠም ደግሞ ስፍራ ይሰጣቸውና እንደነዚህ አይነት ሰዎች ጋር አብዛኛው ሰው ይሰበሰባል። አብዛኛው ሰው ለሚገነባበት እጅግ ጠንካራ አስተምህሮ ሳይሆን ለአሁናዊው ችግሩ መፍትሄ የሚሆን አሁናዊ ድምፅ ስለሚፈልግ ወደዚህኛው ያተኩራል። ለረጅም ዘመን የምትገነባበትን ሀሳብ ከሚሰጡ ሰዎች ይልቅ አሁናዊ ሁኔታህን በአሁናዊ ድምፅ የሚፈቱልህን ሰዎች የመፈለግ ዝንባሌ በሁሉም ሰዎች ሕይወት ውስጥ ስላለ እነዚህ ሁለት ነገሮች አስተማሪውና ነቢዩ አብረው ሲጋበዙ በአብዛኛው ጊዜ ወደ ነቢዩ ህዝቦች የመብዛት፣ አሁን ጠዋት ጠዋት ከሆነ በኮንፈረንሱ ላይ ነቢዩ የሚያገለግለው የጠዋቱ ጉባኤ ይሞላል። የከሰዓት ከሆነ የከሰዓቱ ጉባኤ ይሞላል። አስተማሪው ጋር የመቀዛቀዝ፣ በዚህ መካከል አስተማሪዎች አንዳንዴ ይበሳጫሉ እና መገንባት የማትፈልጉ ሆይ ሆይ ነው የምትፈልጉት፣ መዝለል ነው የምትፈልጉት፣ እኔ ላዘልላችሁ ብል እችላለሁ አይነት ነገር ቋንቋዎች ሲጠቀሙ ነቢዮቹ ደግሞ ይበሳጩና መፍዘዝ ከፈለክ እኔ ለዛ መተኛት ከፈለክ እቤት ሄደህ መተኛት ትችላለህ። እዚህ የመጣኸው ለለውጥ ከሆነ ዝለልና ውሰደው አይነት ነገር ሲሉ ሰው አየር ላይ ይገኛል። የዛን ሰዓት ላይ በሁለቱ አገልግሎት መካከል ጉባኤው ተከፋይ ሲሆን contradictory የሚመስል ነገር ይፈጠራል። ይሄ በአብዛኛው የታየ የሚታይ እኔ ገጥሞኝ ያውቃል። አሁን ለእኔ እንደዚህ አይነት የማይቸግረኝ ለምንድን ነው? እኔ የሁሉም እግዚአብሔር ይመስገን ያው ሁሉም ስለሚያውቅ ሁሉም አይነት የጸጋ ስጦታ ስለሚገለጥ በእኔ ህይወት ውስጥ አይቸግር፣ understand አደርጋቸዋለሁ። ስለዚህ ገጥሞኝ ያውቃል። በጣም እንዲህ አይነት ነገር ገጥሞኝ ያውቃሉ፣ በአጋጣሚ ማለት ነው። ግን የነዛን ሰዎች ልብ እጠብቃለሁ። ነቢይም ሆኖ አንዳንዴ አንተ ጋር ያለው powerful የቃል መግለጥ የኃይል፣ አሁን ለምሳሌ እኔ ሲሄድ በ personally ከኔ ጋር ምሳሌ ልስጥ ብዬ ነው እንጂ ለሌላ image እንዳይወሰድብኝ ሰው ስለሚያስፈራ ማለት ነው። አንዳንዱ አሰማሙ ከባድ ስለሆነ እና ዜማ አለ፣ አሁን እዘምራለሁ፣ ገባ፣ deliverance አጋንንት ማስወጣት አለ፣ ፈውስ ፕሮግራም አለ፣ ትንቢት አለ። እንደነዚህ አይነት ነገሮች አሁን ሲኖር ፓኬጆች ብዙ grace ኦች ሲኖሩ attract የማድረጉ ጉባኤውን attract የማድረግ የመግዛቱ ጉዳይ ሲኖር ሌላው ሰው ትንሽ ቅር የመሰኘት ነገር ምናምን attention አላገኘሁም አይነት ስሜት ሊሰማው ይችላል። ከዚህ ውጪ ደግሞ አንዳንዴ እዛም ጋር የሚከተክቱ አሉ። የማይፈጸም ነገር ለመስማት አሜን አትበል ምናምን ብለው እነዚህ በቃሉ አስተምህሮ ላይ ያተኮሩ ሰዎች እዛው ጋር ሲከተክቱ እነዛም ሰዎች ምላሽ የመስጠት ጉዳይ ይኖራል። ይሄ በስጋ እንግዲህ የሚደረግ የእኔነት የፉክክር አልባሌ የባህሪ ብልሽት ውጤት ነው የሚሆነው፣ ራስን ካለመግዛት የተነሳ የሚሆነው። ግን ሰዎች ምን ማድረግ አለባቸው?
ሁሉም ስጦታ ለእኔ አይደለም፣ ለከሌ አይደለም፣ ለሰውየው አይደለም፣ ለአካሉ ነው። የተላክንን ከተላክን የላከንን ፈቃድ ነው ማድረግ ያለብን። ከተላክን የላከንን ልብ ነው መፈጸም ያለብን። ስለዚህ ራስን በመግዛት በማስተዋል የተላክንበትን ተልእኮ ፖስታውን በትክክል ማድረስ፣ መልእክቱን በትክክል ማድረስ ላይ ማተኮር እንጂ audience ኡ ጮኸ ጮሆ ተቀበለኝም መልእክትን ያደረስኩት፣ ዝም ብሎ ተቀበለኝም መልእክትን ያደረስኩት፣ ከእኔ የሚጠበቀው ነገር ለላከኝ ታምኜ የተላኩበት ቦታ ላይ መልእክቱን ማድረስ ብቻ ነው። ሲጮህልኝ መልእክቱ አይከብድም፣ ዝም ሲል መልእክቱ አይቀልም። ስለዚህ ምንድን ነው ማድረግ ያለብኝ? እንደሚገባ ታማኝነቴ ለመልእክቱ ነው እንጂ ተቀባዮቹ ላይ ትኩረት ማድረግ የለብኝም። በሌላ በኩል ያም ሰው በመንፈስ ቅዱስ ኃይል በኃይል ሲያገለግል እሰ
እማኛ ልሻ ማጋነኛ እሱኛው ነው እንግዲህ።
ዳጊ አየኸው አይደለ? አሁን በስነ ስርዓት ወደ ርዕሱ ዓለም ሲወስደኝ
በሾርኔ።
አበስ ገበርኩ። እማኛ ልሻ ማጋነኛ በዚህ ነው ያልከው?
በለው በሱ።
ይሄኛው ነው አይደል? አዎ፣ አልተጋነነም። ያንተው ነው። እማኛ ልሻም የሚለውን ነው።
ይህን ቁጥር ነው አንተ የጨመርከው። በጣም በጣም የሚገርም ነው። By the way በጣም የምወደው ራሱ አገላለጡ ቃሎቹ ደስ ይላሉ። እዛ ያው ስለ እግዚአብሔር ትልቅነት የሚያወራ ስለሆነ መዝሙሩ እና አንድ ቁጥር አዝማች ከዛ ተደራቢ አዝማች የምንለው አለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር ሰውን መውደዱ፣ እግዚአብሔር ሰውን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዱ። ይሄ ተደራቢ አዝማች ይባላል። ከዛ አንድ ቁጥር ነው ካሽ የጨመረው። የሚገርም ነው። በደንብ የሚያብራራ እማኛ ልሻም ማጋነኛ ታላቅነትን ለማስረጃ በለው እስቲ ወዳጅ ሆይ።
አንተ ስትለው ሊጠፋብኝ ዳዳኝ።
አይ አንተ መንፈሳዊ አባታችን ምሳሌያችን የምከተል ታሪክ በሕይወትም ያሉ ስላሉ አሁን ወዳጆቻችን አማኑኤል ተሐድሶ የሜክሲኮ አማኑኤል የመጀመሪያ ኮንፈራንስ ላይ እኔ ካስዬ ቃል አቅራቢ ነበር ያኔ። እንግዲህ እግዚአብሔር ያሳያቸው። ቃል አካፍሎ ለበሽተኞች ሲጸልይ አጋንንት ሲወጣ በመሀል ሲዘምር በእውነት እኔ በቅም ያበዛል።
ዮኒ ላስላሷን ስለሚያውቃት ሄዶ ፈዞ ነው የሚያየው። ሄዶ ፈዞ ብድር እየተመለሰ እንደሆነ ገብተዋል አይደል?
በመንፈሳዊ ቋንቋ በጣም ደስ የሚለኝ ነገር አንዳንድ ጊዜ በእድሜ እንኳን ወልዶ ሊያደርስ የሚችለውን ሰውዬ እግዚአብሔር ቃል ነግረኸው ወደ ጌታ ቤት ካመጣኸው ሰውዬው እኮ የአንተ አያት ሊሆን ይችላል እና አንተ ወጣት ልትሆን ትችላለህ። እና ሰውዬውን ስትጠራው የምታናግርበት ቋንቋ መንፈሳዊ ልጄ ነው የምትለው። መንፈሳዊ ልጄ።
ይሄ ነው የሆነው በእኔና በተኬ ህይወት።
ወዴት እየሄደ ነው ቴዲ? ግን አልገባኝም። ቴዲ።
ይሄ ነው የሆነው ቴዲ፣ ይሄ መገለጥ ነው።
ቴዲ ያለው በቅርብ የዛሬ ዓመት አካባቢ ሳውዝ አፍሪካ ለአገልግሎት ሄጄ ምን ገጠመኝ፣ ፕሮግራም የሚመራው ትልቅ ሰው ነው፣ የ church መሪ ነው እና የቆየ ሰው ነው፣ የቃለ ሕይወት ሰው ነው። በእድሜ የምልህ ምንም በአካልም እንዲሁ ያስታውቃል ትልቅ ሰው እንደሆነ እና በጣም ስሜታዊ ሆኖ ሲያየኝ ለማስተዋወቅ ሲናገር በጣም ደስ ብሎኛል ዛሬ ልጅ እያለን እንሰማ የነበረውን ዝማሬ በአካል ምንም በቃ ሳይሸራረፍ እንደዚህ ኩልል እያለ ለመስማት እግዚአብሔር እድል ስለሰጠን አለ። እና ቴዶ ያለው ነው ቅድም፣ አንዳንዱ ያው መንፈሳዊ ልጅነት በሚለው ይያዝ። ያም ሆኖ ግን ፓስተር ካሳሁን የብዙዎቻችን ታላቅ፣ እንደ ታላቅ ወንድምም እንደ ፓፓም የምናየው ይመዝገብልን።
እኔ አሜን ብያለሁ። ይሄ ትልቅ gift ነው። ቴዲዬ እንዳለው ልጅም ሆነ ታላላቆችህን መውለድ እንደዚህ ለእነሱ መሆን በረከት ነው በራሱ እና እግዚአብሔር ይመስገን። እና ይሄን እንዲህ አይነት ነገር fun የሚያስደርገን አብዛኛውን ጊዜ ሁላችንም ያው ልጅ ነን ለጌታ፣ ግን ቤተሰቦቻችን እሱን ያውቁታል። ለእነሱም ልጅ ስለሆንን ጌታ ልጅ ሲለን ከመቼ ጀምሮ እንደሆነ ቤተሰቦቻቸው ወይ ከዘራ ይዘዋል ሰውየው ወይ እኛ እናት በጣም በቃ በጣም ትልቅ ሰው ናቸው በእድሜ እና ከልጅነቴ ጀምሮ ያንተን መዝሙር እየሰማሁ ነው ያደግኩት ይሉኛል። እና ከዚህ በፊት ተዘምሮ ነበር የኔ መዝሙር እላለሁ። እነ ተኬ ዘምረውት ይሆን? እንዴት ነው ይሄ መዝሙር ሁሉ ነው የምለው። እና በዚህ አይነት ነገር ብዙ ያው ተሞክሮ ስላለ fun የሚያስደርግ ነገር። Anyway, I love you so much። እና እንዲህ እንበል እስኪ pitch ኡን በአንተ ልበልልህ። እማኛ ልሻ ማጋነኛ ትልቅነትን ለማስረጃ የጠቢብ ጥበብ ያዋቂው አንተን አይገልጽ ሰባኪው ነው። እስኪ ተኪ በለው በዚህ ነው።
ረስተዋል አይደል?
አይገርምማ።
እማኛ ልሻ ማጋነኛ ታላቅነትን ለማስረጃ አይቼ አለው በሕይወቴ ማረጌ ሆነ ገብተ ቤቴ የቱ ተነግሮ የቱ ይተዋል? ስራ ልዩ ነው ከአእምሮ ያልፋል። የጠቢብ ጥበብ ያዋቂው አንተን ይገልጥ ተራኪው ትልቅ ከሁሉም ይልቅ ማንንም ደግሞ አለ
በሰማያት አለ
ቸርነቱ ያልተጓደለ።
ያልተጓደለ።
ሃሌሉያ። ይሄ ነው።
ትልቅ ከሁሉ ይልቅ ማንንም ደሞ የማትንቅ አለ በሰማያት አለ ቸርነት ያልተጓደለ። ከሚገርመኝ ከሚደንቀኝ ነገር አንዱ እግዚአብሔር እኔን መውደዶ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር እኔን መውደዶ፣ እግዚአብሔር እኔን መውደዱ ትልቅ ከሁሉ ይልቅ ማንንም ደሞ የማይንቅ አለ በሰማያት አለ ቸርነቱ ያልተጓደለ። ከሚገርመኝ መውደዱ፣ እግዚአብሔር ሰውን መውደዱ፣ እግዚአብሔር እኔን መውደዱ፣ እግዚአብሔር ሰውን መውደዱ።
አልተጋነነም እስካሁን የተነገረው በየቀኑ፣ አትጨርስም ተብራርተህ ከተባለልህ በላይ ነህ። አልተጋነነም
እስካሁን
የተሰበከው
በየቀኑ
አትጨርስም ተብራርተህ ከተባለልህ በላይ ነህ። ትልቅ ከሁሉም ይልቅ ማንንም
ደግሞ የማትንቅ
አለ
በሰማያት አለ
ቸርነቱ ያልተጓደለ።
ያልተጓደለ።
ሃሌሉያ፣ እግዚአብሔር ይመስገን።
የሚደንቅ የሚደንቅ ጊዜ ነው። እግዚአብሔር ስሙ ይባረክ። ያንተን ደግሞ እኔ የምወዳትን መዝሙር ካስዬ ሞቅ አድርገህ ዘምርልኝ። ሞቅ አድርገህ tap tap copy link ለምታደርግ ወንድምና እህቶቼ በሙሉ ብርክ በሉልኝ። እግዚአብሔር ይጠብቅልኝ። በጣም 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 ደስ የሚል መዝሙሮችም የሚገርሙ ናቸው። በነገራችን ላይ ድምፅም ይለያል፣ በጣም ይለያል። አብዛኛው ዘማሪዎች ድምፃችሁን በጣም ነው የምንወደው። ብዙ ተባርከናል። በዓለምም እየኖርኩ እኔ መዝሙር ማዳመጥ እወዳለሁ እና በጣም እባረክበት ነበር። ጌታን እንዲያውም ጠቅልሎ ወደዚህ ስላመጣኝ ጌታን አመሰግናለሁ። እስቲ ያቺን መዝሙር የኔ የሆነች።
ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም።
አዎ፣ እሷ ናት። በቃ ልዩ መዝሙር ነው ለኔ።
እስቲ ከኤርሚ ጋር ደግሞ እንዘምረው። አሁን ከተኬ ጋር ነው የዘመርነው። ከኤርሚን ደግሞ ወደ ላይ ጋምጣውና ከዛ በኋላ የቀሳውስት ድምፅ እንደዚህ የካህናት ድምፅ አብሮ ሲሆን ጥሩ ነው። ወደ ላይ ጋር አድርገውና አንድ ግጥም እኔ አንድ ግጥም
እኔ እዚሁ ልሁን ፓስተርዬ፣ ዛሬ መዘመር አልችልም። ያው ህዝቡ ይበተን ብለህ ካላልክ በስተቀር።
በነገራችን ላይ እባካችሁ ኤርሚሻዬን follow እያደረጋችሁ በዚህ አጋጣሚ ክብር በሉልኝ። 10,000 ሳይገባ አይወጣም። 8,900 almost 9,000 ገብተናል። ኤርሚሻዬን 10,000 ማስገባት አለብን። ክርስቲያን የሆናችሁ ወንጌል የምትወዱ ወንድምና እህቶቼ በሙሉ ኤርሚሻዬን follow እያደረጋችሁልኝ ተባረኩ።
Thank you ተባረክ ፓስተር። ያንተው ራሱ ቀጥታ ከ original ኡ እንስማ። እኔ ዛሬ መዘመር አልችልም፣ ድምፄ እንግዲህ እንደምታዩት ነው እና በሌላ ቀን ይሁንልኝ። እንደዚሁ አይነት ፕሮግራም እንደሚኖረን ተስፋ አደርጋለሁ። በጣም ደስ ነው ያለኝ እኔ ራሴ ይኖረናል ብዬ አስባለሁ። ሁላችሁንም ሰላም ብያለሁ በጌታ በኢየሱስ ክርስቶስ። ፓስተር ያንተው ቀጥል። By the way ከኔ ህይወት ጋም ይሄ ዝማሬ በኋላ ላይ ምናልባት ካረሳሁት አንድ ትልቅ ምስክር ነው። አጭር ከዚህ ከአንተ ዝማሬ ጋር ቢጮህም አያሸንፍም ብሎ ከሚለው ጋር ጌታ በህይወት ጣልቃ ገብቶ እንደገና እድልን የሰጠኝ ነገር ነው። እንደዚሁ ከዳግዬም ጋር ልክ እንደዚሁ አንድ ዝማሬ ከዚህ የመጣው ሰው ነበረ። የፓስተር ተኬም ልክ አሁን ፓስተሬ እየሰማ እንደሆነ አስባለሁኝ። ሚስቴም እየሰማች ነው። ስራ ቦታ ናት እሷ በእርግጥ ያለችው። ብቻ ከሶስታችሁም በህይወቴ ላይ አንዳንድ መጥፎ የምላቸውን ቀናቶችን እግዚአብሔር ያሻገረኝ እንድሻገርበት ምክንያት መጽናናት የሆነኝ ዝማሬ አለ እና በኋላ ላይ እድሉ ሲደርሰኝ እናገራለሁ። ፓስተር ካስዬ ቀጥል።
ቱን አብዝቶ ከከፍታዬ ላይ አልወርድም፣ ስፍራ አለቅም ከቶ። የመቆሜ ሚስጥር ጌታ እንጂ አይደለም ሁኔታ። የታመንኩበትን አውቃለሁ እንደማይረታ። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋራ ነው። ለጠላት እድል አልሰጠውም፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው። ሰባት እጥፍ ቢያነድ ጠላቴ እሳቱን አብዝቶ ከከፍታዬ ላይ አልወርድም፣ ስፍራ አለቅም ከቶ። የመቆሜ ሚስጥር ጌታ እንጂ አይደለም ሁኔታ። የታመንኩበትን አውቃለሁ እንደማይረታ። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። የጠራኝ ከኔ ጋራ ነው። ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው፣ ለጠላት እድል አልሰጠው። ይኸው ቅምሻ።
ብርክ ብርክ በልልኝ። ብዙ ሰዓት አስቀምጨዋለሁ ወዳጄን ኤርሚሻን። ኤርሚሻ ወደፊት ሲገባ ያጠፋዋል። ከታች መነንሻን እያስገባው ነበር። ማን ነው ሪሙቭ የሚያደርጋት? አልገባኝም። መነንን ሳስገባ ሪሙቭ እየተደረገ ነው። አልገባኝም። ማን ነው ሪሙቭ የሚያደርገው? ተባረኩልኝ። ኤርሚዬ የምትለውን እንስማ ወዳጃችን። ብዙ ሰዎች በተለይ አንተን በመማር ከግብረ ሰዶማዊ ልምምድ እግዚአብሔር ያተረፈው ወንድም social media ላይ almost ሁላችንም block አድርገነዋል። አልዋሽ፣ መዋሸት አልችልም። እንዲያውም በሱ ተማርኩኝ። የሚገርም ለካ አንዳንዴ የምንጠላቸው የምናገላቸው ሰዎች ምናልባት በእኛ ሊማሩ ይችል ይሆናል ብዬ እኔ ውስጥ ያሉ አብዛኛው block ያደረግኳቸውን ሰዎች ፈተዋቸው። ጌታ ምስክሬ፣ በዛ ልጅ የተነሳ እና ያለኝ ምንድን ነው፣ ኤርሚን ነበር ማዳምጠዋል። ኤርሚ ሲያስተምር ሲያለቅስ አብሬ ያለቅሳለሁ፣ ሲዘምር አብሬ ዘምራለሁ። ምን ስል ሁልጊዜ ሰማዋለሁ። ከዛ ልምምድ ውስጥ ጌታ አውጥቶት እያለቀሰ ሲመሰክር ሰማውና አንዳንዴ ሰዎች የ social media በተለይ ተጽዕኖ ፈጣሪ ነን የምንል ሰዎች፣ ተደማጭ ነን የምንል ሰዎች block ሳናረግ በ mute ብቻ ብናደርገው ብዬ አስባለሁ። አንድ ቀን እነዛ ሰዎች የሚድኑበትን ቃል እግዚአብሔር በእኛ ላይ ሊጠቀም ይችላል። ስለዚህ በተለይ በክርስትና ሕይወት ያላችሁ ወንድምና እህቶቼ ከ block ውጪ፣ I'm sorry፣ ከ mute ውጪ block ኡ ባይኖር እነሱ ውስጥ ያለው መንፈስ እንጂ እነሱ እንደማይጠሉ መረዳት መቻል አለብኝ ብዬ አስባለሁ። እና በጣም የተደነቀው ሌላው
ቴዲን አስገባው፣ ቴዲን አስገባው። ከታች አለ። እኔ moderator የሚሆን በዚህኛው moderator ላይ ማስገባት አልችልም። ክብር ይሁን። እሺ አዲስ እንኳን ደህና መጣ ወንድምነት። ሰላም ላንተ ይሁን። የወጋኝ መድኃኒት ያው እስካሁን ድረስ ያ መድኃኒት ለእኔ allergic ሆኖ ተመዝግቧል። አሁን በዚህ ማለት ነው። በቃ ያን ከዳጊሻ ጋር ላይ የዳጊሻ እንደውም እየተናገርኩ ነበር እና እግዚአብሔር በዛ ዝማሬ ነፍሴን ታደጋት። ጮሆ ነበር ሞት አፍጥጦ ነበር የመጣብኝ አጋንንት ሊገለኝ። እነሱ ሸሽተው ቢያመልጡ እንኳን፣ ወጥተው ቢያመልጡ እንኳን እኔ መውጣት አልችልም ነበር። መጨረሻ ታምሜያለሁ። መጨረሻ ላይ ነው ተጎትቼ የወጣሁት እና አውጥተውኝ I don't know ያችን ሆቴል የምታስታውሷት ሰዎች ካላችሁ አሁን የታክሲ ተራው እኔ I don't know እንግዲህ የዛሬ 13 ዓመት፣ የዛሬ 13 ዓመት ስወጣ የታክሲ ተራው ጋር፣ አሁን ታክሲ ተራ ያለበት መገናኛ እንዴት ብዬ ልበላችሁ፣ ወደ ቦሌ ለመሄድ የምንይዘው ታክሲ መያዣው ጋር ያለው ማለት ነው። የሆነ ህንፃ ምናምን ነገር ሁሉ ተሰርቶ ነበር። እና እዛ ጋር አውጥተው መንገድ ላይ ቁጭ ሲያደርጉኝ አንተ ሰው አሉኝ ሰዎች ሁሉ የሚያልፉ፣ አንተ ሰው እግዚአብሔር በአንተ ላይ ዓላማ ስላለው ነው ዛሬ ከሞት ያዳና። መውጣት ከማልችልበት ነገር ውስጥ ነው የወጣሁት። እና አፈር የጫነ መኪና ከጓደኞቼ ጋር አብሮ የሞት ታሪካችንን
ሜላት ካፌ ነው፣ ሜላት ካፌ እያሉ እየጻፉ።
ሜላት ካፌ I don't know፣ ሆቴል ነገር ነው። ሆቴል ነገር
ሆቴል ነገር ነው። Okay።
የሆነ ሆቴል ነገር ነው። ሜላት ካፌ አይደለም። ይሄ የምነግራችሁ ቀለበት መንገዱ ሳይሰራ በፊት ማለት ነው። ማለት ሆቴሉ የነበረው ቀለበት መንገድ ሳይሰራ በፊት ነው። ግን ቀለበት መንገዱ ከተሰራ በኋላ ነው ይሄ የሆነው። Okay፣ ማነው እስቲ ንገረኝ። አዳብና ሆቴል ነው አይደለም? ብቻ እዛው ጋር ማለት ነው። እና ፓስተር ካስዬ በዚህ ዝማሬ ጌታ ነፍሴን ታድጓታል። በሕያው ጌታ ፊት እግዚአብሔር እንደገና እድሜን ጨመረልኝ። ቢጮህም አያሸንፍም፣ ቢጎርፍም ከልኩ አያልፍም። ሶሬና ሆቴል፣ thank you, thank you brother፣ thank you። ሶሬና ሆቴል ነው። Thank you ሰኒ፣ ተባረክ። እና እግዚአብሔር ነፍሴን ታደጋት ማለት ነው። በፓስተር ካስሽ መዝሙር ቢጮህም፣ ምክንያቱ አሴ ዘምረዋል ያኑ ዝማሬ አብሬ፣ ደሙ ግን እየፈሰሰ ነው። እግዚአብሔር ታደገኝ ማለት ነው በዚህ ዝማሬ። እና ለጌታ ክብር ይሁን። በጣም የሚገርመው ደግሞ ሶስቱንም ዘማሪዎች እዚህ ጋር ማገናኘቱ ማለት ነው። የእግዚአብሔር መርኳት እና እዛም ሆና በውጭ ሀገር የውጭ ሀገር system ኡን አላውቀውም። የእውነት ነው የምላችሁን ሳብ ሳደርግ ተነቀለችና ወስጄ ትራስ ስር ብከታትም አሁንም ትጮኻለች እዛ። እና ይህንን አረሳውም። ገና ለሀገሩ እንግዳ ነበርኩኝና ምግብ ላብስል ብዬ፣ I think ጥብስ ነገር ለመጥበስ መሰለኝ፣ ምግብ ላብስል ብዬ እኩለ ቀን አካባቢ ነው። ሰው አለኝ አይደለም ያልኩት ብሎ የሚለው የዳጊ መዝሙር ከፍቼ እየሰማው ነው። እና እሱ ነው ደጋግሜ repeat አድርጌ የምሰማው የነበረው። እና የሆነ ነገር የማበሳስለውን ነገር ብቻ አበሳስዬ የሆነ ትንሽ እስኪንተከተክ ነው ወይ እስኪበስል ምናምን ነገር ብዬ ጥየው የሆነች አንድ ቀይ ሶፋ ነበረች፣ ሄጄ እዛ ላይ ጋደም ብዬ የዘማሪ ዳጊን መዝሙር ነው እየሰማው። እና በዛው እንቅልፍ ወሰደኝ። እኩለ ቀን ላይ ነው። እንቅልፌም ገና አልተስተካከለም የመጣሁበት የኢትዮጵያና የዚህ ማለት ነው። እና ወዲያውኑ ለካ ቤቱ ጭስ በጭስ ሆኖ እንቅልፍ ወስዶኝ alarm ኦቹ ኡኡ ይላሉ በየቦታው በየቤቱ ላይ ያለው። እኔ በጌታ ሰላም ተኝቼ እላለሁ። ማን እንዳስተኛኝ አላውቅም። እንቅልፍ፣ ከባድ እንቅልፍ። እና በዚህ መካከል ምኑን የቀሰቀሰ alarm ኡ ራሱ አልሰማሁትም። Earphone ጆሮዬ ላይ ስለነበረ የከፈትኩት የዘማሪ ዳጊም መዝሙር ነው። እና አንተ ባትደርስልኝ ኖሮ ብሎ የሚለውን መዝሙር ሰማይ ነበር። እና ልክ ከሞት የማንቃት ያህል ዝማሬው አነቃ። ሳየው ቤቱ እንዳለ ጨሷል። ሊቀጣጠል ቢያልፍ ቤቱ ይኸው እንደዚህ እንደምታዩት በጣም ይሄ የውጭ ቤት ታውቁታላችሁ፣ በውጭ ሀገር ያላችሁ ሰከንድ አይፈጅበትም ለመቃጠል። እዚህኛ ያለንበት ደግሞ earthquake ስላለ እንጨት በእንጨት ነው የሚሰራው በሙሉ ሰው እንዳይጎዳ ተብሎ ማለት ነው። እና ጌታ እግዚአብሔር በእንደዚህ አይነት አዳዳን በዘማሪ ዳጊ ጥላሁን መዝሙር በዚህ ምድር በገባው በአመቱ ወይ ሬሳዬ ተጭኖ ይሄድ ነበር። መቼም የሚጫን ነገርም አይገኝም። ቤት ውስጥ ነበር የምቃጠለው። እንደ የሞቱ ሰዎችም አሉ፣ የሞቱ ሰዎችም አሉ። እና ጌታ እግዚአብሔር ልጄን ገና አልተወለደም፣ እርጉዝ እናት ባለቤቴ ከእሷ ጋር መኪና እየነዳን እያለን በቃ ምን እንደሆነ በማላቅበት፣ አገልጋዮች ይሄ ነገር ይገባቸዋል። ምን እንደሆነ በማላቅበት አይነት ሁኔታ በቃ መሞት ፈለጉ፣ መሞት ፈለጉ። I don't know, I don't know። እና እንደው ምክንያት ግን የሆነኝ ጌታ ለአገልግሎት እንደጠራኝ አውቃለሁ። ያሰማኸኝ ድምፅ፣ የጠራኝ ጥሪ፣ የሰጠኸኝን ጸጋ አውቃለሁ። እና ለምንድን ነው የማላገለግልህ የሚል ትንሽ ከጌታ ጋራ ሙግት ክርክር ነበረኝ። እና ከባለቤቴ ጋር እየነዳን የዛን ቀን ዘምረው የነበረው መዝሙር I think አንደኛይቱንም እህት ረሳኋት። እህታችን ሀና ተክሌ፣ ይኸው ባለቤቴም ስለመጣች አራት ዘማሪያን ናቸው በህይወቴ ላይ፣ ያንቸውንም ረስቸው ነበረ። እና የፓስተር ተኬን አልበር እንደ ንስር ብሎ የሚለውን መዝሙር ከጠዋት ጀምሮ መሞት እፈልጋለሁ፣ ግን ከጠዋት ጀምሮ እግዚአብሔር በአፌ ላይ ብቻ ሳይሆን በመንፈሴ ውስጥ ቀረቀረው ይህን ዝማሬ ማለት ነው። አጠገቤ ነህ ጌታ አጠገቤ እያልኩኝ ግን መሞት እፈልጋለሁ። እና የባለቤት ያለች ደግሞ መጣች። እንደውም አሁን በዚህ ሰዓት እየሰማች ነው። እና አጠገቤ ነህ ጌታ አጠገቤ እያልኩኝ ግን መሞት ነው የምፈልገው። ዝማሬው አፌ ውስጥ አለ፣ መንፈሴ ይዘምረዋል። አፌ ዝም ቢል መንፈሴ ውስጥ ይዘምራል። ግን ደግሞ መሞት እፈልጋለሁ። በዚህ መካከል እያለው ነው ፓስተር ሰለሞን ደሳለኝ ደወለልኝና ስልክ፣ ኤርሚ በምን አይነት ሁኔታ ውስጥ እንዳለ አላቅ፣ ግን ጌታ እግዚአብሔር አይዞ ይልሃል፣ የመጽናናት አምላክ እግዚአብሔር አይዞ ይልሃል። በምን አይነት ሁኔታ ውስጥ እንዳለ አላቅም አለኝ። 600 ኪሎ ሜትር ርቀት ላይ ነው እንኖር የነበረው እና የምዘምረው የፓስተር ተከስተን መዝሙር ነው። ጌታ መንፈስ ቅዱስ ነው አምጥቶ ገና በጠዋት ውስጤ መንፈሴ ላይ ከተተው ማለት ነው።